ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰቆቃወ ድንግል የድንግል ልቅሶ ክፍል 17። ከዕብራውያን ወገን የሚሆን አንዱ ሕፃን በፈሳሽ ወንዝ ዳር ተጥሎ ሕዝቡን ከግብፅ ምድር አወጣ፣ ጠላታቸውንም ገደለው። የማርያም ልጅም እንዲሁ ከገሊላ ሕፃናት ሞት ተርፎ የገላው ወዝ በቅሎ በለሳን ወይም ሜሮን ሆነ። ሜሮን ቅባትም በእኛ ዘንድ ለምልክት እስከ ዛሬ ድረስ አለ። ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ ታቦት ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። አማናዊት ታቦተ ድንግል ማርያምም ሁሉን ማድረግ ከሚችል ከልጇ ጋር ተሰዳ በሄደችም ጊዜ የሐሰተኛ ሰይጣን ዙፋኖች የሆኑ የግብፅ ጣዖታት ወደቁ። አሃዱ ሕፃን እመ ዕብራውያን ማዶተ ተከዚ ተጋዲፎ ወእመተሰጥሞ ውስጠ ባሕር በእደ ወለተ ፈርዖን ተሃድፎ አውፅአ ሕዝበ እምድረ ግብፅ ወለጼርሞ ቀስፎ ሕፃነ ማርያም ከማሁ እመ ሕፃናት ገሊላ ተሪፎ ጽዋ ጽዮን ሜጠ ወነስተ ገልፎ። ትርጉም ከዕብራውያን ወገን የሚሆን አንዱ ሕፃን በፈሳሽ ወንዝ ዳር ተጥሎ በባህር ውስጥ ከመስጠም በፈርዖን ልጅ እጅ ተሻግሮ ሕዝቡን ከግብፅ ምድር አወጣ፣ ጠላታቸውንም ገደለው። የማርያም ልጅም እንዲሁ ከገሊላ ሕፃናት ሞት ተርፎ የጽዮንን ምርኮ መለሰ፣ ጣዖታትንም አፈረሰ። ማብራሪያ፣ ከዕብራውያን ወገን የሚሆን አንዱ ሕፃን የተባለ ሙሴ ሲሆን ፈርዖን ከዕብራውያን ወገን የሚወለድ ወንድ ልጅ ሁሉ እንዲገደል አዋጅ ነግሮ ነበርና በዚህ ምክንያት የዕብራውያን ሴቶች ሲወልዱ ወንድ ከሆነ ወዲያውኑ ይገድላል። ሙሴ ሲወለድ ግን እግዚአብሔር የአዋላጆችን ልብ አራርቶ እንዲገደል አሳልፈው አልሰጡትም። ወላጆቹ በእምነት 3 ወር ሸሸጉት። ከዚያም በኋላ ግን እያደገ ስለሄደና መሸሸግ ስለማይችሉ ፈርዖን ቢሰማ ልጁንም እነርሱንም እንደሚገድላቸው ስለሚያውቁ በድንግለ ሳጥን አድርገው ከወንዝ ዳር ባለ ቄጠማ ውስጥ አኖሩት። እህቱ ማርያምም የሚሆነውን ሁሉ ለማየት በቅርብ ርቀት ሆና ትመለከት ነበር። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም እንዲል ዕብራውያን ምዕራፍ 11 ከቁጥር 23። ወዲያው የፈርዖን ልጅ ወደ ወንዝ ልትታጠብ ወረደች። በዚያም ሳለች ይህን የሚያምር ሕፃን አየች። አንስታም ወደ ቤቷ ወሰደችው። በእህቱ በማርያም አማካኝነት እናቱ ሞግዚት ሆና እያጠባች ቀለብ እየተሰፈረላት የፈርዖን የልጅ ልጅ ተብሎ በፈርዖን ቤት አደገ። ወገኖቹን ነፃ ወጣ። ጠላታቸው ፈርዖንም በስጥመተ ባህር በእግዚአብሔር ኃይል ገደለው አጠፋው። ዘጸአት ምዕራፍ 2 ከቁጥር 1 እስከ 25። በጠቅላላው የሙሴን ታሪክ ልብ ይሏል። የማርያም ልጅም እንዲሁ ከገሊላ ሕፃናት ሞት ተርፎ የጽዮንን ምርኮ መለሰ፣ ጣዖትንም አፈረሰ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሄሮድስ ሕፃናትን ሲያስገድል ከሞት ተርፎ በማደግ በመስቀል ከሞትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሄሮድስ ሕፃናትን ሲያስገድል ከሞት ተርፎ በማደግ በመስቀል ተሰቅሎ ደሙን አፍስሶ ስጋውን ቆርሶ የዲያብሎስ ምርኮኛ ሆነው ይኖሩ የነበሩ የሰው ልጆችን ከምርኮ ነፃ ወጣቸው። ዲያብሎስ በየተራራው አስቁሞት የነበረውን ጣዖትም አፈረሰው። ጣዖታዊ አምልኮንም ከሰው አእምሮ አፈራርሶ ጣለው። ይህም ከተወለደበት ጀምሮ እስከ ዕለተ ምጽአት ድረስ በወንጌል ትምህርት የሚፈራርሰውን ጣዖታዊ ማንነት ሁሉ ያጠቃልላል።
የሙሴን ከፈርዖን አዋጅ ከሕፃናት ሞት ተርፎ ወገኖቹን ከባርነት ነፃ እንዳወጣ እንዲሁ ሕፃኑ ክርስቶስም ሄሮድስ ከአወጀው የሞት አዋጅ አምልጦ በምርኮ ተይዘው የነበሩትን ነፍሳት በጠቅላላ የሰውን ልጅ ከሲኦል ነፃ አወጣ። ሰይጣን ሲመለክበት የነበረ ጣዖትንም አፈረሰው በማለት ሊቁ አነጻጸረውና አመሳጠረው ነገሩን። ፈርዖን በዳቢሎስ፣ ሰራዊቱ ባጋንንት፣ ግብፅ በሲኦል፣ እስራኤል በነፍሳት፣ ምድረ ርስት በገነት፣ ባህር ኤርትራ በገሃነም ይተረጉማሉና። ሀበ ሕጽበተ በማዬ አልባሲሁ ወአበአሎ ለሕፃነ ድንግል ዝኩ ሰሎሜ ዘተሐዝሎ በልሳነ ኮነ ሀፈ ስጋሁ በቅሎ ሜሮን ቅብአ ዘይቀደስ ኩሉ ለትምህርት በሀቤነ እስከ ዮም ሃሎ። ትርጉም ሰሎሜ የምታዝለው የዚህ የድንግል ማርያምን ልጅ ልብሱንና ገላውን በውሃ ባጠበችበት ቦታ የገላው ወዝ በቅሎ በለሳን ወይም ሜሮን ሆነ። ሁሉን የሚቀድስ የሚያከብር የሚያነጻ ሜሮን ቅባትም በእኛ ዘንድ ለምልክት እስከ ዛሬ ድረስ አለ። ማብራሪያ፣ በለሳን ዛፍ ወይም የሽቶ እንጨት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው እንደሚከተለው አብራርተውታል። በለሳን ሽቶ ወይም የሽቶ እንጨት ስም በይሁዳና በገሊላ ይልቁንም በኢያሪኮ የሚበቅል ከዕፀወ ዕጣን አንዱ መጀመሪያው ነው። ሽታው ከሽቶ እንጨት ሁሉ የሚበልጥ ኤጲስቆጶሳት ቅብአ ቅዱስ ወይም ሜሮን የሚያደርጉት ነው። የመጽሐፍ ቅዱስ መዝገበ ቃላት ደግሞ እንዲህ በማለት ስለ በለሳን ያትታል። በለሳን ከአትክልት ወገን የሚሆን ጥሩ ሽቶነት ያለው ቁጥቋጦ ሙጫው ወይም ዘይቱ ተነጥሮ ለቁስል ማለስለሻ ቅባት ይሆናል ይላል። ይህ በለሳን ጌታችን ሰሎሜ ገላውን ባጠበችው ጊዜ በውኃው አማካኝነት ከገላው የወረደው ወዝ በተአምር በቅሎ በለሳን መሆኑን፣ ይህ በለሳን ደግሞ እጅግ ደስ የሚያሰኝ ሽታ ያለው እንጨት እንደሆነና ከእርሱም ቅባ ሜሮን ጳጳሳት እንደሚያወጡ ቅባ ሜሮኑም በቤተ ክርስቲያን አገልግሎት እየሰጠ ያለና ሁሉን የሚያከብር የሚቀድስና የሚያነጻ መሆኑን ነው የሚያስረዳን። ቅባ ሜሮን ለሐዲስ ቤተ ክርስቲያን መቀደሻ፣ ለአዲስ ተጠማቂዎች፣ ለክህነት ተሿሚዎች፣ ለታቦተ ማክበሪያና ለቤተ ክርስቲያን ነዋያተ ማክበሪያ የምንገለገልበት ቅዱስ ቅባት ነው። ታቦተ አምላከ እስራኤል ጽዮን ማርያም ዘነገደተ ምድረ ኢሎፍሊ ወቀጥቅጦ ለዳጎን ነፍሰአተ ብዙሃን መሃጎሊ አመ ነገድተ ቁስቋም በኃይለ ወልዳ ካህሊ ውድቁ አማልክተ ግብፅ ወናብርተ ሰይጣን ሀብሊ ወተጎፈሩ ኩሎሙ ዘበኦሙ አስጋሊ። ትርጉም ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። በታቦተ ጽዮን የተመሰለች አማናዊት ታቦት ድንግል ማርያምም ሁሉም ማድረግ ከሚችል ከልጇ ጋር ግብፅ ወደሚባል አገር ተሰዳ በሄደችበት ጊዜ የሐሰተኛ ሰይጣን ዙፋኖች የሆኑ የግብፅ ጣዖታት ወደቁ፣ ፈረሱ። አስጠንቋይ ያላቸውም ሁሉ አፈሩ። ማብራሪያ፣ መጽሐፍ ቅዱስ እንደሚነግረን የአምላክ ማደሪያ የሆነችው ታቦተ ወደ ፍልስጤም ሀገር ተማርካ ሄዳ ዳጎንን ሰባብራ እንዳጠፋችው ሁሉ አማናዊት ታቦት እመቤታችን ቅድስት ድንግል ማርያምም ጌታችንን ይዛ ወደ ግብፅ በተሰደደች ጊዜ የግብፅ ጣዖታት ሁሉ እየተሰባበሩ መውደቃቸውን ያስረዳል። ጣዖታትን የሐሰተኛ ሰይጣን ዙፋኖች ማለቱ ጣዖታቱ በራሳቸው ምንም የማያደርጉ ናቸው። ምክንያቱም ጣዖት የሚሰራው ከእንጨትና ከድንጋይ እንዲሁም ከተለያዩ ማዕድናት ስለሆነ ምንም ማድረግ የማይችሉ የሰው እጅ ስራ ናቸው። በጣዖታት አድሮ የሚሰገድ የሚመለክ ሐሰተኛው ዲያብሎስ ነውና የሐሰተኛ ሰይጣን ዙፋኖች አላቸው ጣዖታትን። እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና እንዲል ዮሐንስ ምዕራፍ 8 ከቁጥር 44። አስጠንቋይ ያላቸውም ሁሉ አፈሩ። በጣዖታቱ ሕዝቡን እያታለሉም እያስፈራሩም የሚጠቀሙ ጠንቋዮችም አስጠንቋዮችም በአንድነት ማፈራቸውን ያስረዳል። ጣዖታትና ጠንቋዮቻቸው አስጠንቋዮቻቸውም ሌላውን ሊያድኑ ቀርቶ ራሳቸውን እንኳን ማዳን የማይችሉ ስራዎቻቸውንና ሰይጣን የሚጠቀምባቸው ሰውን ከእግዚአብሔር የሚለዩ ምስሎች መሆናቸውን መዘንጋት የለብንም። እመቤታችን ሆይ ጣዖታዊ ሕይወትን ከማንነታችን ውስጥ ሰባብረሽ ጣይልን። አሜን። የእመቤታችን ምልጃ የልጇም ቸርነት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።